100,000 K ገብቷል። ሙብዬ እንኳን ደስ አለህ አንበሳ። እውነት ደስታህ ደስታዬ ነው እና በጣም ደስ ብሎኛል። እንግዲህ ማዕዶት ጉራጌዋ ለምን baby shower አከበርሽ? ጫጫታ በዝቷል እና ቤቴን ለቀሽ ውጪ ብላ ወንድሞቿን ድን ሰብስባ ልታስደበድበኝ ነበር ብላ ማታ ተናግራለች ማለት ነው። ውዶችዬ ከዚህ ትልቅ ትምህርትን እንማር። በተለይ የማዳም ቅመሞች ሜላት የማያዳግም መልስ እሰጣለሁ ጠብቁኝ ብላናለች። ሰላም ጤና ይስጥልን ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እናንተም ሰላማችሁ ብዝት ይበልልኝ። እንግዲህ ከመግቢያ ላይ እንዳያችሁት ለቤቴ አዲስ ከሆናችሁ subscribe እና like አድርጉ። ሙብዬ 100,000 ገብቷል። እጅግ በጣም ደስ ብሎኛል። እውነት እኔ ይህ ቀን እኔ ለራሴ ናፍቀዋለሁ። 100,000 ቀርቶ 10,000 በቃ ምናፍቀው ቀን ነውና ሙብዬ እንኳን ደስ አለህ ብያለሁ። ደስታህ ደስታዬ ነው፣ ያስደስተኛል። የሰው ደስታ በቃ የምደሰታለሁኝና በርታ። በቀጣይ 200,000 እንጠብቃለን ማለት ነው። እና እንግዲህ ማዕዶት ጉራጌዋ ትናንት ማታ በጣም አዝና አንድ ቪዲዮ ለቃ ነበረ። እንደምናውቀው ማዕዶት ጉራጌዋ ነፍሰ ጡር ናት። ዘጠነኛ ወሯ ገብቷል። Baby shower ተከብሯል። ወይንም በሰላም ውለጂ የጥሩ ፋትስማሽ የሚል እንግዲህ ፕሮግራም አዘጋጅተውላት ጓደኞቿ እንደዚህ እንደምታዩት እምር ድምቅ ብለው አክብረውላት ነበር። እናም እነሱ ከሄዱ በኋላ ጫጫታ አብዝተሻል፣ ስለዚህ አልፈልግም፣ ቤት ለቀሽ ውጪ ብላ ሴትየዋ ቤት እንግዲህ እግዚአብሔርን እስኪ እንደው ለሰውም እኮ ለመፍረድም ከባድ ነው። ይቺ ልጅ በእግዚአብሔር እጅ የተያዘ ናት። ዛሬ ነገ መቼ ምጧ እንደሚመጣ አታውቅም። እዚህ ደረጃ ደርሳ ቤት ልቀቂ ማለት ለዛውም ደግሞ ወንድሞቿን ሰብስባ ልታስደበድበኝ ነበረ ብላለች። እና ቅመሞችዬ ምን ለማለት ፈልጌ ነው፣ እኔ ኢትዮጵያ ደርሼ እኔ ቤት ሰርቻለሁ እግዚአብሔር ይመስገን። ግን ቤት የሰራሁበትና እኔ መኖር የምፈልግበት ቦታ አንድ አይደለም። ገብቷችኋላ? ግን ለዛ ብዬ አዲስ አበባ ቤት ተከራይቼ ነበረ የምኖረው። ግን በቃ መሄድ አለብኝ ብዬ የመጣሁት ተመልሼ ቤት ለመስራት ነበረ። እግዚአብሔር ይመስገን አሁን ወደ መጨረሻው ደርሻለሁ ማለት ነው። በቃ በተለይ አረብ ሀገር ኑረን ኢትዮጵያ ገብተን ተከራይተን መኖር የሞት ሞት በሉት። በቃ ሁሉ ነገር ውሃ እንደዚህ ነው፣ ስቶቭ እንደዚህ ነው፣ ቆጣሪ ጨመረ፣ ወረደ፣ ሄደ፣ መጣ፣ እንደዚህ አይነት አባባሎች አሉና ያ ነገር ስለሆነ እንደምንም ብላችሁ ቤት ያላችሁ ቤታችሁን የጀመራችሁ ቤታችሁን ጨርሱ፣ ያልጀመራችሁ ደግሞ ቢያንስ አቁሙትና ሸራ ወጥራችሁ ለራሱ ትኖሩበታላችሁ። እንግዲህ ማዕዶት እንደተናገረችው ከሆነ ቤት አላት፣ ነገር ግን ገና ብዙ ነገር የሚቀረው አሁን አቅም የለኝም ማስጨረስ አልችልም አለች ማለት ነው። እና እንደዚህ ናቸው ለነፍሰ ጡር የማይታሰብበት። እኔ እንኳን ሴቱንን አይደለም ወንድ ለራሱ የሆነ ነገር አመሬ ካልነው ዘወር ብሎ አይቶ ምንድን ነው ብሎ ጠይቆ ነው። ሴቱን እንዴት በሴት ላይ ይህን ያህል ትጨክናለች? ቤት እኮ የእግዚአብሔር ቤት ነው። እግዚአብሔር ነው የሰጣት እኮ ጤናዋን፣ እድሜ፣ ገንዘብ የሰራችውን በረከት ስላደረገላት እኮ ነው የሰራችው። እና በጣም አገራችን ላይ ከባድ ሆኗል። ሜላት ደግሞ የማያዳግም መልስ ዛሬ ይዤ እመጣለሁ ጠብቁኝ ብላናለች ማለት ነው። እኔ ሜሉዬ እኔ እስካሁንም ለማናችሁም አዳልቼ የተናገርኩት የለም፣ እግዚአብሔር ይመስገን። ምክንያቱም ሜሉና ሩታ ምንም ሆነ ምን እህትና እህት ናቸው፣ አንድ ናቸው። ነገ ይታረቃሉ። ነገር ግን አንዳንድ ሰዎች የምትናገሩ አላችሁ፣ እኛ እውነቱ ጠፍቶን አይደለም፣ ግን ይህ ዘመን የእውነት ዘመን ሳይሆን የውሸት ዘመን ሆኗል። እና አሁን ለምሳሌ ለሜላት ብል ለምን የሩታ አላልሽም? የሩታ ብትል ለሜላት ያሉት ይላሉ። ስለዚህ በእህትና እህት መሀል መግባቱን ለምን አስፈለገ? እነሱ ቡታጀራ ላይ ምን ምን እንደሚሰራ በደንብ እናውቃለን። በደንብ እውነታው ውሸታው ምኑ ምኑ እውነት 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 የራቀበት ዘመን ውሸት እየተወደሰ እየተፈለገ ያለበት ጊዜ ስለሆነ ምንም አይነት ነገር እኔ መናገር አልፈልግም፣ መነካካት አልፈልግም። ሁሉም ለእኔ አንድ ናቸው። ቡታጀራ ዩቱበሮች በርቱ። ለምንድን እናንተ ብር ካገኛችሁበት እኛ እንለወጥበታለን፣ እኛ ስራችን ነው ብለው እስካሉ ድረስ እኔ ምን አገባኝ?
እኔ ጎራ ዙሬ የመጣሁት እኮ ብር ፈልጌ ነው አይደለ? እና ሩታዬና አብርሽም በቅርቡ እንግዲህ ዱባይ ላይ በቃ ድብን እናርገ ተደግሶ እንድራቸዋለን ማለት ነው። ይምጡልን፣ እንቀበላለን ዱባዮች እያለን። እና ማውዶች ለቤት አዲስ የሆናችሁ subscribe እና like አድርጉ። ነገር ግን የቤቷን ነገር አስቡበት ማለት ነው። እውነት እውነት ናት። ዛሬም ነገ መቼም እውነት እውነት ናት። ግን አንድ ቀን እውነቱ በራሱ ጊዜ ይወጣል። እስከዛ ግን ሌሎቻችሁ ዩቱበሮች አትባሉ። በቃ ብትናገሩ ተሰሚነት የላችሁም። ለምን? የውሸት ዘመን ስለሆነ ማለት ነው። እናማ ለቤት አዲስ የሆናችሁ subscribe አድርጉ። ቤት የሌላችሁ ቤት ስሩ። በቃ አለ አይደለ? በቃ ጥርሳችሁን ነክሳችሁ ዛሬ ላይ ሰርታችሁ ብገቡ ይሻላል። ብፈልጉ ትኖሩበታላችሁ፣ ብፈልጉ ታከራዩታላችሁ፣ ብፈልጉ ትሰሩታል። እንደፈለጋችሁ ሰላም መታረቁት ማለት ነው።